Akka uumaa uumamaa gurraacha garaan garba. Tokkicha maqaan dhibbaa halee morooba taliila.
Walwaami walwaame walwaamne hin hafini kottu, hin hafini kottu. Irreechi irreechi kan baranaa xiiqikaa maaltu oolaa malkaa, kan baranaa xiiqikaa maaltu dhoorgaa malkaa. Siyaame hafini, hin hafini, hin hafini kottu, hin hafini. Siyaame hafini, siyaame hafini, hin hafini, hin hafini kottu, hin hafini. Siyaame hafini. Irreechi irree keenya barree kooti, qomoo koo wal argina malkaatti. Lammii koo wal argina malkaatti, qomoo koo irreeffadhu malkaatti. Lammii koo wal argina malkaatti, qomoo koo irreeffadhu malkaatti.
ስያሜውን ኢሬና ኢሳ ከተባሉ ሁለት የአፋን ኦሮሞ ቃሎች ያገኘውና የአምላክ ክንድ የሚል ትርጉም ያለው ኢሬቻ ኢሬ ኢሳ የአምላክ የዋቃ የምስጋና ቀን ነው። ኢሬቸ መልካና ኢሬቸ ቱሉ በወንዞችና በተራሮች የሚከወን ህዝባዊ ስርዓት ነው። ፍትህና እውነት የሚሰበክበት በዓለም የመጀመሪያው የዲሞክራሲ ስርዓት ምንጭ የሆነው የገዳ ስርዓት አካል ነው። በዘመናት መካከል የሚሊዮኖች መታደሚያ የነበረው ኢሬቻ ለ150 ዓመታት የጨለማ ዘመን ስድስት ሰው በሚስጥር የሚታደምበት ወንጀልም ሆኖ ነበር። ኢሬቻም ኦሮሞነትም በህዝብ እምቢተኝነት በክብር በተከፈሉ መስዋዕትነት ተመልሰው መልካዎችን ከፍቶ በአምስት ወደ 10 ያለውን ህዝቡን በሚሊዮኖች ማሰባሰብ ቢችልም አሁንም ታሪካዊ ፈተናዎቹ ቀጥለዋል። በዚች አጭር ዶክመንተሪ በኢሬቻና በህዝቡ ላይ እየተወሰዱ የነበሩና ያሉ ፖለቲካዊ ሸፍጦችን እንዳስሳለን። በተለየ መልኩም በቅርቡ እያቆጠቆጠ የመጣውን የኢሬቻ መድረክ የመቆጣጠር አዲስ ስልቶች እንመለከታለን። የኦሮሞ ህዝብ ሚስጥረ ተፈጥሮንና ፈጣሪን በፍልስፍናው የሚረዳበት፣ እንደ ህዝብ መንፈሳዊነቱን፣ ህብረተሰባዊነቱን፣ የሀገርና የትውልድ አንድነቱን የሚሰብክበት፣ ለፈጣሪ በአንድነት ምስጋና የሚያቀርብበት፣ ይቅርታን የሚያውጅበት፣ መልእክቶችን የሚያስተላልፍበት ዘርፈ ብዙ ገጽ ያለው ለዘመናት የኖረ ሀብት ነው ኢሬቻ። ኢሬቻን ለዘመናት ከታሪክ፣ ከህብረተሰቡ ማንነት፣ ከፍልስፍናው ጥግ እንዲጠፋ በኦሮሞና ኦሮሞነት መካከል፣ በህዝብና በሀብቱ መካከል ሰንሰለቱ እንዲላላ የተወሰዱ እርምጃዎች ስርዓተ ገዳው ላይ ከተወሰዱ እርምጃዎች ለይቶ ማየት አይቻልም። የኦሮሞን ህዝብ ማንነቱን የማጥፋት እርምጃዎች ከሀብት ንብረቱ ከማፈናቀሉ ጎን ለጎን የኢሬቻን ትርክት ማጠልሸት፣ አጠቃላይ የህዝብ ፖለቲካ መሰረት የሆነውን የገዳን ስርዓት ማፈራረስ ቀዳማዊ እርምጃ መሆኑን የታሪክ ድርሳናት ይስማማሉ። በምኒልክ የጦር አበጋዞች በመላ ኦሮሞ አካባቢና የደቡብ አካባቢዎች ላይ አጠቃላይ ወረራ እስከታወጀበት በአውሮፓውያን አቆጣጠር 1870 ድረስ መላው የኦሮሞ ህዝብ በገዳ ስርዓት ይተዳደር እንደነበር የታሪክ ድርሳናት ያትታሉ። አጤ ምኒልክ ከ1887 ጀምሮ ፊንፊኔን የግዛታቸው ማዕከል ሲያደርጉ የኦሮሞ ህዝብ ቁሳዊ፣ ማህበራዊ፣ ፖለቲካዊ እንዲሁም መንፈሳዊ አቅሙን ለማጥፋት እርምጃዎችን አንድ ብለው መውሰድ ጀመሩ። የጥቃቱ ሰለባ ደግሞ የህዝቡ ባህልና ቋንቋ ብቻ ሳይሆን የአካባቢዎችን ነባር ስያሜዎችን መቀየር፣ መንፈሳዊና ፖለቲካዊ ትሩፋቶችን ማህበራዊ ይዘታቸው እንዳይመለሱ አድርጎ ማጥፋት ነበር። በገዳ ስርዓት የኦዳ ነቤ ስነ ስርዓት በድምቀት የሚከናወንባቸው የኦሮሞ ክፍሎች አንዷ በኦሮሞ ክልል እምብርት የምትገኘው ፊንፊኔ የንግድና የኢሬቻ ማዕከልም የመጀመሪያዋ ግፍ ቀማሽ ነበረች። በሂደት ወደ አጠቃላይ የተቀየረውና በሚኒሊክ ወረራ ጦር ድል አድራጊነት የተጠናቀቀው ዘመቻ ከሞትና ስደት የተረፈውን የመላ ኦሮሚያና የደቡብ ሕዝቦችን ነፃነታቸው ተገፎ በባርነት ቀንበር ስር እንዲወድቁ ተደረገ። መሬታቸውን ተቀሙ፣ ሀብት ንብረታቸው በወራሪው ተዘረፈ። ይባስ ተብሎ ለወረራው ሕጋዊ መሰረትን ለመስጠት በአውሮፓውያን አቆጣጠር በ1907 የመሬት አዋጅ የፊንፊኔን ነባር ኦሮሞዎች ካርታ ያልወሰደ በመሬቱ ከመቀመጥ በስተቀር መሬቱ ያንተ አይደለም ተባለ። የፊንፊኔ ነባር የኦሮሞ ተወላጆች በገዛ መሬታቸው ጭሰኛ ሆኑ። በእምነትና በባህላቸው መሰረት አምልኳቸውን እንዳይፈጽሙ ታግደው የወራሪውን እምነት የመቀበል የመከራ ቀንበር በግዳጅ በላያቸው ላይ ተጫነ። የፊንፊኔ ዙሪያ አካባቢዎች የከተሞችና የቦታ ጥንታዊ መጠሪያዎች እንዲቀየር ተደረገ። ከነዚህ ውስጥ ፊንፊኔ የሚለው የጥንት መጠሪያዋ በኃይል ተቀይሮ አዲስ አበባ በሚል ስያሜ ተተካ። መላው ፊንፊኔ ውስጥ የሚገኙ አካባቢዎች ከአፋን ኦሮሞ ስያሜያቸው ተቀየረ። ሂርቡ ኢሬቻም ራስ ኃይሉ ሰፈር ተብሎ መሰየሙን ዶክተር መኩሪያ ቡልቻ Contours of the Emergent and Ancient Oromo Nation በተባለው መጽሐፍ አብራርተዋል። በሚኒሊክ እግር የአገዛዙን ስርዓተ መንበር የተቀበሉት አጼ ኃይለ ሥላሴም በረቀቀ የትምህርትና የባህል ፖሊሲን በመቅረጽ ግፉን አጠናክረው ገፉበት። የኦሮሞ ተወላጅ ከገዛ መሬቱ ከመፈናቀል አልፎ በቋንቋው እንዳይማር፣ እንዳይገለገል፣ በተቃራኒው ባይተዋር ተደርጎ በባህልና በቋንቋው እንዲሁም በእምነቱ እንዲሸማቀቅ ተደረገ። በ1960 ዓ.ም ማብቂያ አካባቢ የመሬት ይዞታ መረጃ እንደሚያመለክተው የመሬት ይዞታ ክፍፍሉ ከመሬት 50% ያህሉ በመኳንንትና መሳፍንቱ እጅ የነበረ ሲሆን 33% የሚሆነው ደግሞ የእምነት ተቋማት ስር ወድቆ እንደነበር ዶክተር መኩሪያ ቡልቻ Contours of the Emergent and Ancient Oromo Nation በተሰኘው መጽሐፋቸው፣ በአዲስ አበባ ዩኒቨርሲቲ መምህርና የታሪክ ጸሐፊ ታቦር ዋሚ Partisan Discourse and Authentic History፣ የውገና ድርሰቶችና እውነተኛ ታሪኮች በተሰኙ መጽሐፎቻቸው ላይ ሰፍሮ ይገኛል። የኦሮሞ ሕዝብ ማንነቱን ሲያፈርሱበት፣ ሀብት ንብረቱን ሲነጥቁት ዝም ብሎ አልተቀመጠም። እንደ ሁሉም የኢትዮጵያ ጭቁን ሕዝቦች ወቅትና ጊዜው በፈቀደውና በተለያዩ መንገድ ጭቆናውን እምቢ አልቀበልም በማለት አምጿል። የዘመናዊ የኦሮሞ ናሽናሊዝም መሰረት የሆነው የመጫና ቱለማ የመረዳጃ ማህበር እንቅስቃሴ፣ የአርሲ ባሌ ኦሮሞዎች ገበሬ አመጽ ለ1966ቱ ህዝባዊ ንቅናቄ መነሻ ለመሆናቸው በወቅቱ ይስተጋቡ ለነበሩ የብሔርና የዲሞክራሲ መብት ጥያቄዎች የነበሩት የመሬት ላራሹ ጥያቄዎች ማስረጃ ተደርገው ሊቀርቡ ይችላሉ ሲሉ የታሪክ ምሁራን ይመሰክራሉ። የአፄውን መንግስት በኃይል ገልብጦ ኢትዮጵያን ለ17 ዓመታት የገዛው ወታደራዊ መንግስት ለእነዚህ ህዝባዊ የዲሞክራሲ ጥያቄዎች ምላሽ መስጠት የሚያስችል ባህሪም ሆነ መሰረት ያልነበረው የአፄዎቹ ተቀጥላ ከመሆን ያለፈ አልነበረም ይላሉ ዶክተር መኩሪያ ቡልቻ። ደርግ ወድቆ ኢህአዴግ ሀገረ መንግስቱን ከያዘ በኋላም ምንም እንኳን ስርዓተ ለውጥ ተደርጎ የፌዴራል ስርዓት የተዋቀረ ቢሆንም ኦሮሞነትን ማጠናከር ራስን የመሆኑ ጉዳይ ያሳስባቸው ነበር። ታዲያ ኢሬቻን እንደ ኦሮሞ በአንድነት ለማክበር የሚደረጉ ሙከራዎች ኦነግ ናችሁ በሚል እስራትና ግድያው በሰፊው ሲደርስ እንደነበር በወቅቱ እንቅስቃሴውን ሲመሩ ከነበሩት መካከል ሉበ ድሪብ ደሙሴ 2018 ከቢቢሲ ጋር በነበራቸው ቆይታ ተናግረዋል። ኢሬቻ ከዘመናት በኋላ ለመጀመሪያ ጊዜ በ1988 የፊንፊኔን ጥቂት ወጣቶች ከመጫና ቱለማ ማህበር ጋር ተቀላቅለው ከፊንፊኔ ወደ ሆራ ሀርሰዲ በመሄድ ማክበራቸውን አቶ ድሪብ ደሙሴ በቃለ መጠይቃቸው ይናገራሉ። በ1989 ከፊንፊኔ 14 ሰዎች፣ በ1990 2000 ሰው የሚበልጥ ሰው፣ በ1991 20,000፣ በ1992 እና 93 ደግሞ በብዙ ሺዎች የሚቆጠሩ ኦሮሞዎች መሳተፋቸውን የሚያስታውሱት ሉበ ድሪብ ደሙሴ በ1990 በሆራ ሀርሰዴ የመጀመሪያውን መድረክ ከዘመናት በኋላ መስራታቸውን አቶ ድሪብ ደሙሴ በመድረኩ ላይም ኢሬቻ እንደሚሉን የሰይጣን አምልኮ ሳይሆን የኦሮሞ ሕዝብ ባህል እንዲሁም አንድ አምላክን ማመስገን መሆኑን ተናገርኩ ይላሉ። ነገር ግን ኢሬቻ የሚሄዱ በዓሉን የሚያስተባብሩ ሁሉ ኦነግ ናችሁ ተብለው ለተለያዩ ስቃዮችና እንግልቶች ይዳረጉ እንደነበረም ያስታውሳሉ። ለአብነት ያህልም በ1993 በሆራ ሀርሰዲ የተሳተፉ የበዓሉ ታዳሚዎች ላይ ኦነግን ትደግፋላችሁ በሚል በተላላኪው የኦፒዲዮ ጸጥታ ኃይሎች ጥቃት ተፈጽሞ ብዙ ወጣቶች ለእስር ተዳርገዋል። በዓመቱ በ1994 በበዓሉ ላይ 1 ሚሊዮን ሕዝብ የታደመ ሲሆን በ2008 ዓ.ም 10 ሚሊዮን መድረስ ችሏል። በኢትዮጵያ ዲሞክራሲ እንዲሰፍን፣ የኦሮሞና የብሔር ብሔረሰቦች መብት እንዲከበር፣ ከምንም ነገር በላይ በፊንፊኔ ዙሪያ ያለውን የኦሮሞ ሕዝብ ከሀብት ንብረቱ ለማፈናቀል ልማት በሚል የተቀመረውን ማስተር ፕላን በመቃወም የኦሮሞ ሕዝብ በዋናነት ባደረገው ትግል በ2018 በኢትዮጵያ የመጣውን የፖለቲካ ለውጥ ጅማሮ ተስፋ በጫረበት ማግስት የኦሮሞ ሕዝብ በጥንት በጠዋቷ የፊንፊኔ ኢሬቻን ማክበር ችሏል። እንደ አልጀዚራ አረቢክ ዘገባ በ2019 ከ150 ዓመት በኋላ ከውጭና ከሀገር ውስጥ የተሰበሰቡ ወደ 10 ሚሊዮን ሰዎች በመታደም ምናልባትም በኢትዮጵያ ትልቁ ህዝባዊ ቀን መሆን አስችሎታል። የወያኔ መራሹ ኢህአዴግ ኦፒዲኦ መንግስትም ሆነ የአህዳዊ ስርዓት መንግስት ለመመለስ የሚታትረው የአብይ አህመድ መንግስት ኢሬቻን ለማስቆም መሞከራቸው አልቀረም። በኢሬቻ ላይ የተከፈተው ፈተናም በአጠቃላይ በኦሮሞና በኦሮሞነት ላይ ከተከፈተው ዘርፈ ብዙ ስልታዊ ጭቆናዎች የተለየ አይደለም። ወትሮውንም ፌዴራሊዝምን የማይወዱ ናቸው የተባሉት አብይ አህመድ ምንም እንኳን በኦሮሞ ልጆች ደም ተረማምደው የሀገሪቱን አገዛዝ ቁንጮ መሆን ቢችሉም ዋጋ የከፈለላቸውን የኦሮሞ ሕዝብ ጥያቄዎች ሊቀየር ይገባል እስከ ማለት ደረሱ። የዜግነት ፖለቲካ በሚል ለኢዜማ መቋቋም ሐሳብ አፍላቂም መሆናቸውን የተጠለፈው ትግል በተሰኘው መጽሐፍ ላይ ሰፍሮ ይገኛል። ሕዝቡ የማይደግፈኝ ከሆነ ደግሞ ለ100 ዓመታት ይሰበራል፣ እሰብረዋለሁ ሲሉ መናገራቸውን የኦዲፒ የቀድሞ ባለስልጣን ሚልኬሳ ሚደጋ ተናግረዋል። አብይ አህመድ የኦሮሞና ሌሎች የሀገሪቱ ብሔር ብሔረሰቦች ላይ ግፍን የፈጸሙ ንጉሶችና የስርዓቶቹን ትርክት ለመመለስ ሐውልቶችን በውድ ዋጋ አሰርቶ ቤተ መንግስቶችን አሳድሷል። የብልጽግና ስርዓት በፓርቲ ውስጥ የሚገኙ የኦሮሞ ሕዝብ ጥያቄን የሚደግፉ አመራሮችን በማስወገድ እንዲሁም ውድ የሆኑ የኦሮሞ እንቁ የሕዝብ ልጆችን በመግደል አሊያም ግድያውን በማስቻል አመራሮችን በማሰር በሌላ በኩል በባህልና በማንነቱ ላይ ያልተቋረጠ ዘርፈ ብዙ ዘመቻ እንዲከፈት አድርጓል። አርቲስት ሃጫሉ ሁንዴሳ ተገድሎ ጀዋር መሐመድ፣ በቀለ ገርባ፣ ደጀኔ ጣፋ፣ ሐምዛ ቦረናን ጨምሮ በአስር ሺዎች የሚቆጠሩ የኦሮሞ ተወላጆች ተሰብስበው ለእስር ተዳርገዋል። ይባስ ብሎ የብልጽግና መንግስት በፊንፊኔም ሆነ በሌሎቹ ከተሞች ኦሮሞ መሰብሰብ የለበትም የሚል አቅጣጫን አስቀምጦ ሲሰራ የቆየ ሲሆን በ2020 ዓመተ ምህረት በሀገሪቱ የብዙሃን መገናኛ የፌዴራልና የክልል ተቋማት የሚመለከተውም የማይመለከታቸውም በጎንደር ከተማ በመቶ ሺዎች የመስቀል በዓልን ካከበሩና ባስከበሩበት ማግስት ኢሬቻን ኮሮና በሚል እንዳይከበር አደረጉ። በተቃራኒው ለሕዝቡ ባህልና ማንነት ጥላቻ ያላቸው የብልጽግና ካድሬዎችን በመጋበዝ የኢሬቻን ድባብ ለማክሰም ተሰራ።
ለመውደቅ በሚተረተርበት በዚህ ወቅት በሚታይ መልኩ ህዝቡን አግዶ ማቆየት የማይቻል መሆኑን በመረዳት ብልጽግና የአከባበር ስርዓቱን ለመቦርቦር ስራዎችን በመስራት ላይ ይገኛል። ኢሬቻ ከአባ ገዳዎች ምርቃት ከመሬሆና ገቢሰዮ ጎን ለጎን በኢሬቻ አከባበር ቄሮና ቀሬዎች እንዲሁም ፎሌዎች ያሏቸውን ትዝብቶች፣ ቁጭት፣ አድንቆትና ቁጣዎች ለሚመለከተው ሁሉ መልእክት የሚያስተላልፉበት እድልን ይፈጥራል። ይህም ለዘመናት የቆየ የባህሉ አካል ነው። ሰራዊት በቀለ ደበሌ Reading Prayers as Political Texts በተሰኘ የምርምር ጽሑፏ በተለየ ሁኔታ የኢሬቻን ስነ ስርዓት የምርቃት ሐረጎች ትርጉም ተመልክታለች። ኢሬቻ በኢትዮጵያ ውስጥ የኦሮሞ ሕዝብ የፖለቲካ ፍላጎትና ስሜት የሚንጸባረቅበት ዋነኛ ትዕይንት ነው የምትለው ተመራማሪዋ፣ የኢሬቻን የፖለቲካዊና ማህበራዊ አቅም በመጠቀም ኦፒዲኦ ኢህአዴግ የፖለቲካ ርዕዮተ ዓለማቸውን ወደ ህዝቡ ለማግባት ብሎም የፖለቲካ ዲስኩርሱን ለማስተጋባት ይጠቀምበታል ትላለች። ለምሳሌ በ2014 የኦሮሞ ህዝብ በስርዓቱ ተማሮ ነገሮች ጥግ ደርሰውበት በኢሬቻ እንዲተላለፍ ከተደረጉ ምርቃቶች መካከል መንግስታችንን አሳድርልን፣ የመንግስታችን ጠላት ይራቅልን፣ ይሄ መንግስት ነው ያሰባሰበንና እሱን ያኑርልን የሚሉ መልእክቶች በአንዳንድ መራቂዎች መተላለፋቸውን ሰራዊት በዝርዝር ታነሳለች። ታዲያ የብልጽግና መንግስት እነኚህን መልእክቶች ለመቆጣጠር ከመድረኩ ጀርባ ስራዎችን በመስራት ላይ ይገኛል። በዘንድሮ ክብረ በዓል ኢሬቻና ሰላም በሚል ግብረ ኃይል አዘጋጅቶ ተሳታፊዎችን በአደረጃጀት ጠፍንጎ አባገዳዎችና የምርቃት ስነ ስርዓት የሚያከናውኑ አካላትን መርጦ እንዲሁም አስፈራርቶ ፎሌና ቄሮችን አስሮና ገፍቶ መድረኩን ለማክሰር ከህዝቡ ስሜት ለመነጠል በመስራት ላይ ይገኛል። በ2016 ዓመተ ምህረት የወያኔው ኦፒዲኦ ተመሳሳይ ድርጊቶችን ለመተግበር ሲሞክር ወትሮውንም ተከፍቶ የነበረው ህዝብ ቁጣ እንዲገነፍል አድርጎ የምስጋናውን መርሃ ግብር የማይረሳ የእልቂት ቀን እንዲሆን አድርጓል። ኢሬቻ እነኚህን ፈተናዎች ተሻግሮ በክብረ በዓሉ Gadaan nu haa bulchu, Haqni abbaaf haa bulu, lafti abbaaf haa bulu, Oromiyaan Oromoof haa bultu የሚባልበት ዘመን እንዲመጣ ህዝብና ማንነቱን የሚያጠፋ መንግስት አሳድርልን ከሚሉ የምርቃት ስርዓት ነፃ እንዲሆን፣ በእስር ላይ የሚገኙ የህዝብ ልጆች ተፈተው ዳግም በነፃነት የሚታደሙበት እንዲሆኑ ተመኘን። ገዳን ከቁፋ ከነጋ።
Walwaami walwaame walwaamne hin hafini kottu, hin hafini kottu. Irreechi irreechi kan baranaa xiiqikaa maaltu oolaa malkaa, kan baranaa xiiqikaa maaltu dhoorgaa malkaa. Siyaame nafini hin hafini hin hafini kottu hin hafini. Siyaame nafini siyaame nafini hin hafini hin hafini kottu hin hafini. Siyaame nafini. Irreechi irree keenya barree kooti, qomoo koo wal argina malkaatti, lammii koo wal argina.
Akka uumaa uumamaa gurraacha garaan garba. Tokkicha maqaan dhibbaa halee morooba taliila.